ጤና ይስጥልኝ የዜቢና ሾው ተከታታዮች፣ ምግብ መድኃኒት ነው በሚለው ዓላማ ዙሪያ በርከት ያሉ ስራዎችን እየሰራው ያቀረብኩላችሁ ነው። በተለይም በ ketogenic diet ዙሪያ healthy fat፣ low carb የሆኑ ምግቦችን እየመረጥን እያየን ነው። እንዲሁም ለጤናችን የሚስማሙ መድኃኒትነት ያላቸው በርካታ ምግቦችን cook በማድረግ በተለያየ መልኩ እያየን እንገኛለን። እነዚህን የተሰሩ ስራዎች ያላያችሁ ሰዎች link ኡን ከታች ተዋለው እንድታዩ የጋበዝኩኝ። ዛሬም እንዲሁ ጤናማ fat ያለበትን በጤናችን ላይ ምንም አይነት ጉዳት ሊያመጣ የማይችል healthy የሆነ የኬክ አሰራር አሳያችኋለሁ። ዛሬ ይሄንን የኬክ አሰራር ይዤ ስቀርብ እጅግ በጣም ደስ ይለኛል። ምክንያቱም ብዙ ጊዜ በ birthday ምክንያት፣ በተለያዩ በሰርግም ሊሆን ይችላል፣ በተለያየ ምክንያት ጤናማ ያልሆኑ ኬኮችን ለልጆች እንደ ምግብ እንመግባለን። ይህንን የኬክ አሰራር ሳሳያችሁ እጅግ በጣም ደስ ይለኛል። ምክንያቱም የምንጠቀመው ጤናማ healthy የሆነ fat ነው። እንደገና ደግሞ ልጆቻችንም እኛንም ጤናችንን affect የማያደርግ ስለሆነ taste ኡም ደግሞ እጅግ በጣም ጣፋጭ የሆነ ኬክ ነው እና ይህንን ኬክ ሳቀርብ በጣም ደስ ይለኛል እና እንድትከታተሉኝ እጋብዛችኋለሁ። የሚያስፈልገኝን ይዤ ቀርቤያለሁ። ወደ አሰራሩ እንሂድ። የሚያስፈልገን የኮኮናት ዱቄት፣ የ cacao powder፣ ምንም sweetener ጣፋጭ ነገር የሌለው፣ sweetener የሌለው ማለት ነው። Almond፣ የ almond ዱቄት ያስፈልገናል። የ almond ወተት፣ ቤት ውስጥ የተሰራ የ almond ወተት ካላችሁ ይሆናል። የኮኮናት ዘይት፣ የኮኮናት አቅልጬው ነው ዘይቱ። እዚህ ጋር ደግሞ fat cream ነው። ስሰራው ታያላችሁ። ቫኒላ ያስፈልገናል። Baking powder ያስፈልገናል። እንቁላል ያስፈልገናል። እንደገና ደግሞ gum እንዲያያዝልን እንዲቦካ የሚያደርገው አለ። ይሄ ደግሞ ጣፋጭ ጣፋጭ እንዲሆንልን በስኳር ፋንታ የምንጠቀመው ማለት ነው። እያንዳንዱን ስሙን ከታች link ኡን እተውላችኋለሁ። ይሄኛው erythritol ይባላል። ሁለት አይነት የስኳርን ተክቼ የተጠቀምኩት ማለት ነው። ጣፋጭ ነገር ነው። ሁለቱንም ከታች link ኡን እተዋለሁ እና ኬኩን የምንሰራበት እቃ ነው የሚያስፈልገን ማለት ነው። Almond ኡን እቤት ውስጥ ማዘጋጀት ትችላላችሁ። እኔ ግን ይሄኛውን ለዚህ ለኬክ ለመስሪያ እሱን ስለመረጥኩኝ ገዛሁኝ። የቤት የተሰራውን አይደለም የምጠቀመው። መግዛት ትችላላችሁ፣ ግን unsweetened ስኳር የሌለበት ቢሆን ጥሩ ነው። ምክንያቱም ለ ketogenic diet ስለምንጠቀመው ኬኩን ማለት ነው። ጣፋጭ ነገር zero carb የሆኑትን ነው መርጬ ያዘጋጀሁት። በስኳር ፋንታ የምጠቀመው sweetener አለ። Monk fruit ነው የሚባለው፣ ወይም monk fruit ወይም ደግሞ erythritol የሚባል አለ። ከሁለት አንዱ መርጣችሁ መግዛት ትችላላችሁ። ስሙን በደንብ ከታች አስቀምጣለሁ link ኡን። ከሁሉም ቀደም ብለን sweetener ኣችንን እሳት ላይ እንጥደዋለን። ምንም ውሃ አላደረኩም። ብቻውን ስኳር አይደለም፣ monk fruit ነው የሚባለው። ከ monk fruit የሚገኝ sweetener ነው። እሱን ቀደም ብለን እሳት ላይ እንጥደዋለን እንዲቀልጥና brown color እንዲሆንልን። እሳቱ በጣም high ሳይሆን መካከለኛ ላይ አድርገን እንጥደዋለን። ይጨሳል፣ እንዳትደነግጡ። መጠኑን እዩ የምናቀልጠውን። 5 ማንኪያ የ monk fruit sweetener ነው የጨመርኩት። ከዛ እሳት ላይ እንጥደዋለን። ስኳራችን ቀልጦ እንደ brown ነገር ሲሆን ይበቃዋል። እንደ ክሬም ከላይ ስናደርገው ለምን እንደዚህ እንደሚሆን በኋላ መጨረሻ ላይ ታዩታላችሁ። አቅልጠን በእሳት እንደ brown እንደ ሻይ ነገር ሲሆን እናወጣዋለን ማለት ነው። ከዛ ከስር ኬክ በምንሰራበት እቃ ላይ ከስር መጀመሪያ እሱን እንደዚህ አፍስሰን ሌላውን እናዘጋጃለን ማለት ነው። እንደዚህ መጀመሪያ አፍስሰን ወደ side እናደርገዋለን። ይሄንን ወደ ጎን እናደርግና ደግሞ ሌላውን እናዘጋጃለን ማለት ነው። የጨመርኩት አምስት ሙሉ ከነአስኳሉ እንቁላልና ሙሉ እንቁላልና አንድ ደግሞ አስኳል ብቻውን፣ አምስት ሙሉ እንቁላል፣ አንድ ደግሞ አስኳሉን ብቻ ማለት ነው የምንጨምረው የመጀመሪያው ሳህን ላይ። እንደምታዩት አሁን አስኳሏን ብቻ አምስት መጀመሪያ ጨምሬያለሁ። በደንብ አድርገን እንመተዋለን። በደንብ አድርገን እንመተዋለን። ያው መምቻ ካለ የተዘጋጀ ማሽን የኬክ መስሪያ እሱ more ጥሩ ነው፣ ግን still እንደዚህ በእጃችን አድርገን በደንብ አድርገን ማደባለቅ እንችላለን። ሁለት አይነት sweetener ወይም ስኳር ነው ያዘጋጀሁት። ይሄ organic erythritol ነው የሚባለው። ስሙን ከታች እጽፍላችኋለሁ እዚህ ላይ። አሁንም 5 ማንኪያ erythritol sweetener፣ ይህም carb ኡ 0 ነው። ቫኒላ 1 ማንኪያ ቫኒላ፣ አንድ የሾርባ ማንኪያ ቫኒላ እናደርጋለን። የሾርባ ማንኪያ ቫኒላ። የ erythritol ስኳር ወይም sweetener ከ5 እስከ 7 ማንኪያ ብናደርግ ምንም አይደለም፣ 0 ነው። ይሄ ደግሞ whipping cream ነው። Heavy whipping cream ነው የሚባለው። የዚህንም ስም ከታች አደርግላችኋለሁ። ይህንን ሁሉንም ነው የምናደርገው። Heavy whipping cream ነው የሚባለው። Grass fed ነው። እሱንም ከታች እተውላችኋለሁ። አንድ ሙሉ cup ነው የሚሆነው፣ ግን ሙሉዋን ያቺ የገዛችኋትን ሙሉ ማድረግ ትችላላችሁ። በጣም ወፍራም ነው። እሱ ሙሉን ነው ያደረግኩት የገዛሁትን ይህንን ማለት ነው። ይህንን ሙሉን ነው የተጠቀምኩት። እነዚህን በደንብ አድርጋችሁ ታደባልቃላችሁ። ይሄ healthy የሆኑ fat ኦች ናቸው እየጨመርን ያለ ነው። ስኳሮቹ ሁለቱም አይነት zero carb ነው። አይቼዋለሁኝ ጤናማ እንደሆነ ነው የሚናገረው። ብዙ ጊዜ መቼም ሁልጊዜ ኬክ አንበላም፣ ግን እንደዚህ በተፈለገ ጊዜ ጤናችንን የማይጎዳ ኬክ እንድንበላ በሚል ነው ይሄንን እየሰራሁላችሁ ያለሁት። እንደገና በጎን ሌላ እናዘጋጃለን። ለዚህ የሚያስፈልገን ሁለት የእንቁላል አስኳል ብቻ ነው። ነጩን part አንጥለውም፣ በእቃ አድርገን save እናደርገዋለን። በኋላ እንፈልገዋለን እሱን። አሁን ግን ሁለት የእንቁላል አስኳል ለብቻ እዚህ ጋር እናስገባለን። ሁለቱንም አንድ ላይ አድርገን ሌላ ተጨማሪ የምናስገባቸውን ደግሞ አንድ ላይ እናዘጋጃለን። በጣም ቀላል ነው፣ እስከምታውቁት ድረስ ነው። ጤናማ የሆነ ነገር ብንመገብ ይሻላል፣ ጊዜ ወስደን ሰርተን። ይሄ zero carb የሆነው sweetener ነው። የ erythritol በኋላ ከታች ተዋለው link ኡን። 3 ማንኪያ፣ 3 የሾርባ ማንኪያ ነው ያደረግኩት። Please ስኳር እንዳትጠቀሙ፣ ስኳር አይደለም እያረኩ ያለሁትኝ፣ sweetener ነው ወይም ደግሞ zero carb የሆነ ጣፋጭ ነው። እንደገና ደግሞ ቫኒላ አንድ የሾርባ ማንኪያ አረጋለሁኝ። ይሄ ለ ketogenic diet የሚሆኑ ጣፋጮች ናቸው። ሁሉም carb ኣቸው 0 ነው። እዚህ ጋር የ coconut oil አቅልጨው ነው ያደረግኩት። 3 የሾርባ ማንኪያ፣ ከ2 እስከ 3 የሾርባ ማንኪያ ብናደርግ እንችላለን። የ coconut oil ወይም ደግሞ የአቮካዶ oil ም ይሆናል። ከዛ የ almond ወተት ስኳር የሌለበት sweet ያልሆነ፣ ቤት ውስጥም almond ፈጭታችሁ መስራት ትችላላችሁ፣ መግዛትም ትችላላችሁ። ይሄ የሚሸጠው ነው፣ ስኳር የለውም። ከዛ የኮኮናት ዱቄት ነው የምናደርገው። የኮኮናት ዱቄት 1/3 cup ነው የተጠቀምኩት። እንደገና 1/3 cup almond፣ 1/3 cup coconut ዱቄት፣ እንደገና 1/3 cup ወይም ደግሞ 3 ማንኪያ cacao powder፣ የ cacao powder 3 የሾርባ ማንኪያ። ይሄም ስኳር የሌለው unsweet መሆን አለበት። ይሄ ደግሞ gum ነው፣ እንዳያይዘው ይረዳል። Baking powder አረጋለሁ፣ 1 የሾርባ ማንኪያ baking powder። ከዛ እነዚህን በደንብ አድርገን እናደባልቀዋለን። የ cacao powder ስኳር የሌለበት ነው። 3 ማንኪያ ወይም 20 ግራም ነው የምናደርገው እሱን powder ኡን ማለት ነው። ይህንንም በደንብ ሁለቱንም እንመተዋለን፣ አንድ ላይ blend እናደርገዋለን። ትንሽ ከወፈረብን እንደዚህ የ almond ኡን ወተት እያደረግን ነው የምናስተካክለው ማለት ነው። እንደዚህ እያያችሁት በቃ texture ኡን በጣም መቅጠንም የለበትም። እዚህ ጋር ደግሞ 3 የእንቁላል ነጩ part ብቻ ማለት ነው። 3 የእንቁላል ነጩ part፣ አስኳሉን አንጠቀምም። ይህንን በደንብ አድርገን እንደምታዩት እንደዚህ ተጠቅመን ወይም ደግሞ በእጃችን በደንብ whisk በማድረግ እንመታዋለን፣ አረፋ ነጭ እስከሚሆን ድረስ ማለት ነው። በደንብ አድርገን ይህንን እንመታዋለን። ሁለቱንም በየ side ቅድም ቀድመን የሰራናቸውንም በደንብ አድርገን መደባለቅ አለብን። ለየብቻ ነጩን ለብቻ፣ እንደገና ደግሞ cacao powder ያደረግንበትን ለብቻ እናስቀምጥና እዚህ ጋር አሁን የምንመታው ነጩ የእንቁላል part ብቻውን ነው። እንደዚህ አረፋውን ስለምንፈልገው እንዲነፋ ውስጡ ክፍትፍት እንዲልልን ኬኩ ይረዳናል ማለት ነው። ታዩታላችሁ ለምን እንደምንጠቀምበት። በደንብ አድርገን አረፋው እስከሚወጣ እንመታዋለን። በመሀል apple cider vinegar፣ ነጩ apple cider vinegar፣ white vinegar ወይም ደግሞ ሎሚ ቀስ አድርገን ጠብ እናደርግበታለን። 1 2 ማንኪያ የሚሆን፣ የሻይ ማንኪያ የሚሆን ማለት ነው። በ side እንደዚህ እየተመታ እያለ ቀስ ብለን በጎን እናረግበታለን። More አረፋ እንዲያወጣ ይረዳል። ከዛ አሁንም sweetener አንድ erythritol የጨመርኩትኝ 1 የሻይ ማንኪያ ያህል ስኳሩን እናረግበታለን። እንደምታዩት እንደዚህ አረፋ ሆኖልናል። ከዛ ይህንን የምንቀላቅለው ከ brown cacao powder ካደረግነው ጋር አብረን እንደዚህ እንቀላቅላለን። መጀመሪያ ላይ እንዳታቀጥኑት፣ ይህንንም አብረን ስለምንጨምር ቀጭን እንዳይሆንብን። እዚህ ጋር እንደምታዩት ውፍረቱን እዩት። ኬክ ውስጥ እንደ ዳቦ part የዳቦ አይነት ይዘት እንዲኖረው በጣም ቀጭን መሆን የለበትም እና እኔ የጨመርኩትን የ almond ወተት ስንጨምር ቀስ እያለን ብንጨምር ጥሩ ነው፣ እንዳይበዛ ማለት ነው። ውፍረቱ እንደዚህ ቢሆን ጥሩ ነው። ቀስ አድርገን እንደባልቃለን። መጀመሪያ ያዘጋጀነውን ያቀለጥነውን ስኳር ያስቀመጥንበትን የኬክ መጋገሪያ እናዘጋጃለን። እሱን የምናስቀምጠው ውሃ ላይ ነው የምናስቀምጠው። ከስር ልክ ህብስት እንደምንሰራ ውሃ፣ የሞቀ ውሃ ከስር አድርገን የኬክ መጋገሪያችንን ከላይ እንደዚህ ቁጭ እናደርገዋለን። ከዛ የምናደርገው በ heavy whipping cream ያዘጋጀነውን ነጩን እንደዚህ ከላይ እናደርገዋለን። የኬክ መጋገሪያችን የተቀመጠው ውሃ ላይ ነው፣ ትኩስ ውሃ ላይ ነው። Oven ኣችን preheat ቢሆን ጥሩ ነው። 300 380 ላይ preheat ብናደርገው እነዚህን እስከምናዘጋጅ ጥሩ ነው። ከዛ በ cacao powder የሰራነውን ክሬም ደግሞ እንደዚህ እንጨምረዋለን። ከላይ እንደዚህ እናደርጋለን አስተካክለን። Taste ኡን ትወዱታላችሁ። በጣም ቆንጆ ነው። እንደገና ደግሞ ምንም ጸጸት የሌለው፣ regret የማታደርጉት፣ ኬክ በላው ብላችሁ የማትጸጸቱበት ጤናማ የሆነ ኬክ። እንደዚህ አድርገን 380 ላይ ለ75 ደቂቃ oven ውስጥ እናቆየዋለን ማለት ነው። 75 minute በቂ ነው። ከ75 ደቂቃ በኋላ ኬካችን ይደርሳል። ይህንን ይመስላል። በጣም ቆንጆ የሆነ ኬክ ሆኗል። Taste ኡን ትወዱታላችሁ። ከዚህ በፊት ሰርቼዋለሁ። ብዙ ጊዜ ለልጆች birthday፣ ለተለያዩ event ኦች ኬክ በተለያየ መልኩ ይቀርባል። ነገር ግን ጤናችንን affect ሊያደርገን ስለሚችል እዛ ጥንቃቄ ብናደርግ ጥሩ ነው። እንደዚህ ጤናማ በሆነ መልኩ ብናዘጋጀው የተሻለ ነው እላለሁ። በተለይ ለልጆች ኬክ ጤናቸውን በተለያየ መልኩ affect ሊያደርግ ይችላል። ስኳሩ፣ የሚጨመረው ክሬም፣ ብዙ ነገሩ የማይታወቅ ነው እና በእርግጥም እንደዚህ አይነት ነገር የተሻለ ነው ብዬ ነው የማስበው እና ይህን ይመስላል። ቆንጆ ሆኖ ወጥቷል። Taste ኡንም ትወዱታላችሁ። በጣም ቆንጆ የሆነ taste ነው ያለው። እዛ እንደዚህ የፈለጋችሁትን fruit፣ እንደዚህ carb low የሆኑ fruit ኦችን በመጨመር ኬካችሁን ማሳመር ትችላላችሁ። እኔ በቃ ብዙ የኬክ ፍቅር የለኝም፣ ግን እንደው ግዴታ ልጆች ደግሞ ኬክ ሲያዩ በጣም ደስ ስለሚላቸው በምን አይነት መልኩ ብሰራው የተሻለ ነው ብዬ ይህንን figure out አድርጌ ነው እንግዲህ እንደዚህ ቆንጆ ሆኖ ወጥቷል። ይህንን ለእናንተ share ላርጋችሁ ብዬ ነው። ኬክ ገዝተን ለምንሰጥ ለልጆች የተሻለ ነው ብዬ ስላሰብኩ ነው ይሄን ያዘጋጀሁት። እንደዚህ ቆንጆ ሆኖ ወጥቷል እንደምታዩት። ይህ cheese cake ነው። በጣም ቆንጆ የሆነ ኬክ ነው። አብረን እንቆርሳለን። ለ birthday ይሆናል፣ ለተለያዩ event ኦች ይሆናል። በጣም ቆንጆ የሆነ ኬክ ነው። ያው እንደምታዩት ተሳክቶልናል ማለት ነው። ይሄ በተለያየ መልኩ ሞክሬው ቆንጆ የሆነ ኬክ ነው። ትወዱታላችሁ። ለጤናማ life፣ ለልጆችም ጤና እንደዚህ create እያደረግን ብናዘጋጅ መልካም ነው ላለው። ኬካችን ይህንን ይመስላል። እጅግ በጣም ያማረ፣ የሚጣፍጥ፣ የፈለግነውን ያህል ብንበላ ሰውነታችን ላይ ምንም ለውጥ የማያመጣ፣ ደማችንን blood pressure ከፍ ዝቅ የማያደርግ ኬክ ነው። እነዚህ ስራዎች ከወደዳችሁ share፣ subscribe በማድረግ እንድትተባበሩ እየጠየቅኩኝ በሌላ ጊዜ እስከምንገናኝ ድረስ ሰላም ሁኑ።